ኩኩዬ እንዴት ነሽ? ሀንዬ ምነው ቆየሽ? በሰላም ነው? ነው ኩኩዬ፣ ዛሬ እንዴት ደስ እንዳለኝ ልነግርሽ አልችልም። ምን ነው እንዳሰብሽው ቤቲ ሆስፒታል አይደለም ሄደችው ወይስ የምትፈልጊውን ነገር አገኘሽ? ትላታለች ኩኩ። ቤትማ ሳሚ ጋ ነበር የሄደችው። እሰው ተናንቀው ሊገላት ነበር። ምን ብለው እንደተዋት ግን አላቅም። ግን ምን እንዳስደሰተኝ ታውቂዋለሽ? ትላለች። ምን ነው ሀንዬ ምንድን ነው እሱ ትላታለች። እናም ሳሚ የሚቀመጥበትን ሁሌ የሚቀመጥበትን ቦታ አወቅኩኝ። እሱ የሚቀመጥበትን ቦታ ስላወቅኩኝ በጣም ነው ደስ ያለኝ። ደግሞም እሱ የሚቀመጥበት ቦታ ለእኔ በጣም ብዙ ነገር ብዙ ትርጉም አለው። ሀንዬ ተመቸኝ ስትይ የነበረው እሷን ለማናደድ መስሎኝ አይምሰልሽ ኩኩዬ፣ ሰልሽ ኩኩዬ፣ በቃ ቀርቤ ማውራት ማወቅ እፈልጋለሁ እሱን አላር ላይ የሆነ ነገሩ ተመችቶኛል። ገርሟል በጣም እንዴ። ቆይ ግን ለምንድን ነው ማለት ምን ያስገርማል? ይሄ እኔ ለማወቅ የፈለግኩትን እንዴት ሊያስገርምሽ ቻለ? ይሄ እኮ ምንም የሚያስገርም ነገር የለም። ግን እኔ ሰው አይደለሁም እንዴ ብላ ስጠይቃት ሀንዬ ከልብሽ ከሆነ ችግር አሪፍ ነው፣ ደስ ይላል። ድንገት ከቤቲ ጋር እልህ ተያይዘሽ በልህ እንዳይሆን ብዬ ነው። ደግሞ ሳሚ የልጁ አባት ከሆነ ይቅርብሽ ብዬ ነው። እርግጠኛ ነኝ ኩክዬ ሳሚ የልጁ አባት አይደለም። ዝም ብላ ነው የምታስወራው ይቺ መር የልጁ አባት ነው ብዬ ባስብ ኑሮ ከዚህ ውስጥ አልገባም ነበር ትላታለች። ኩኩም ብድግ አድርጋ እና ምን አሰብሽ ትላታለች ማለት ነው። ይህንማ አድርጌ ባሳይሽ አይሻልም ብላትኝ ወደ ውስጥ ትገባለች ማለት ነው። በጣም ይገርማትና የባስ አታምጣ እዚህ ቤት ገና ኃይለኛ ጦርነት ሊጀመር ነው ብላ እሷም ትስቃለች ማለት ነው። እንግዲህ የሀና ማፍቀር ሳሚን በጣም ነው የገረማት። ምክንያቱም ሳሚ እንግዲህ የቤቲ የልጅ ነው የልጇ አባቴ ነው እያለች ነው ማለት ነው። ሲቀጥል ደግሞ የሳባ ፍቅረኛ ነው። እንግዲህ ሶስተኛ ደግሞ ሀና ተደርባለች ማለት ነው። እና ኩኩም በጣም ያስገረማት ነገር ይሄ ነው። ነገሩ ሀኒ ትክክል ናት። ሳሚም የልጁ አባት ሊሆን አይችልም፣ ምክንያቱም ደግሞ ቤቲ እርጉዝ አይደለችም ትላለች ማለት ነው። እውነትም ቤቲ አዎ እርጉዝ አይደለችም፣ ልብስ ነው ውስጥ ያለ እንጂ ልጅ አይደለም። ቤቲ እያስመሰለች ነው ያለችው ማለት ነው። እንግዲህ ማስመሰል እስከ መቼ እንደሚቀጥል የምናየው ይሆናል። መቼም አንድ ሰው ካረገዘ በኋላ ልክ 9 ወር ሲሞላው መውለዱ የማይቀር ነው። የቤቲ 9 ወሯ እየሞላ ነው እና ምኑን ተወልደዋለች የሚለውን እንግዲህ ምንስ ማስተባበያ ታመጣለች? ይህን እንግዲህ አብረን የምናየው ይሆናል ማለት ነው። ውድ ቤተሰቦቼ ይህም በጣም ይናደድና ወይኔ ልጅ ጭራሽ ጣገቤ መታ ትቀመጥ ይላል። እንግዲህ ቤቲ ጠገቡ ሂዳ ተቀምጣ ነበር። ትንሽ ብሎ ነው አስነስቷትኝ የሄደችው ማለት ነው። ስልኩን ከኪሱ ያወጣና ይደውላል። ግን የሚደውለው ስልክ የሳባ ነበር። እናም አይነሳም። ሳባ ሳባ፣ አንቺ ደግሞ እባክሽን ስልክሽን ክፈችው እያለ ስልኩን በንዴት ጫን ጫን ይለዋል። ምክንያቱም ሳባም ስልኳን አታነሳም ወይንም ደግሞ አይሰራም። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ እህት ወንድሞቼ ከልብ ነው የማመሰግነው። Like፣ share፣ subscribe እያደረጋችሁ ለምታበረታቱኝም ከልብ አመሰግናለሁ። እንዲሁም ገና ዛሬ ይህን ቻናል የምትመለከቱ ካላችሁ subscribe አድርጋችሁ የደውል ምልክቷን መጫናችሁን አትርሱ ማለት ነው። ዛሬ እንግዲህ ሳባ ቀጣይ ክፍል ይዤላችሁ መጥቻለሁ። የቤቲ መጨረሻ ምን ይሆን? እንዲሁስ ሀና አሁን ላይ እንግዲህ ሳሚን ሶስቱም አፍቅረውታል ማለት ነው። ሳሚ የሚያፈቅረውና የሚወደው አንድና አንድ ሳባና ሳባን ብቻ ነው። ነገር ግን አሁን ላይም ቤቲ በፍቅሩ ማለትም ቤቲ የልጁ አባት ነው እያለች ታስወራለች። ነገር ግን ቤቲ እሷ እርጉዝ አይደለችም። እሷ ልብስ ነው ውስጡ ያደረገችው ማለት ነው እንጂ ልጅ አይደለም። ሲቀጥል ደግሞ አሁን ላይ ሀናም ፍቅር ውስጥ ወድቃለች ማለት ነው። በሳሚ ፍቅር የሆነ አለ አይደለ ወንድ ወንድ ነገር ነው። እናም ይመቸኛል ብላለች። እንግዲህ መጨረሻው ምን ይሆናል? የማንስ ይሆናል ሳሚ የምናየው ይሆናል ማለት ነው። ቤተሰቦቼ ቁጭ ብሎ ስልኩን አውጥቶ ለሳባ ሲደውል ነገር ግን የሳባ ስልክ ዝግ ነው። እናም ሳባ ሳባ ግን አንቺ ስልክሽን አንሺ እባክሽን እያለ ስልኩን በንዴት ይጠቀጥቀዋል ማለት ነው፣ ወይንም ይጫነዋል በጣም በኃይል ማለት ነው። እናም ስልኳን አታነሳም። በጣም ይናደድና ወይኔ ይልና ከተቀመጠበት ሲነሳና ይሄዳል ማለት ነው።
ቁጭ ብላ መጽሐፍ እያነበበች ነበር እና አብሯት ያለው ሰው ሳብዬ እንዴት ነው ስዕሉ ይላታል። እናም እሷ ስዕል እንደምትወድና እንዲሁም ከዚህም በፊት ስዕሏን የእሷን ስዕል እንዲሁ ዝም ብሎ የሳለውን አሳይቷት በጣም ተገርማ ነበረ። እናም አሁንም ቢሆን ስዕል እየሳለላት ወይኔ መስማም በጣም ደስ ይላል እውነት ይሄ ስዕል ግን አልቆ እስከማየው ድረስ በጣም ነው የቸኮልኩት ትለዋለች። እሱም ብድግ አድርግና ስለዚህ ከቸኮልሽማ እኔም ጫር ጫር አድርጌ ልጨርሰው ይላታል። አይ እንደዛ ማለት አይደለም እኔ እንኳን እንደዛ አላልኩም ትላለች። ከተቀመጠችበት ትነሳና ወደ ልጁ ጠጋ ትልና ቀስ ብለህ ሳለው አጀማመር ደስ ስለሚል ለዛ ነው ብል ትላለች ማለት ነው። ጨርሰዋለሁ ሳብዬ፣ እኔ ምልሽ እስኪ ሌላ ቀን እንደምታደርገው ተሸፋፈኝና walk አድርገን እንምጣ ይላታል ማለት ነው። አቤላ ይቅርብኝ፣ እኔ እዚሁ ቤት ነው መሆኑን ወድጀዋለሁ። ደግሞ ቤት ደግሞ ሰላም ያላት ነገር ቤት ሰላም ያላት ነች ትልና እንደማትፈልግ መሄድ ትነግረዋለች። አስ አንተ ወጣና ጓደኞችሽን አግኝተህ ዞር ዞር ብለህ ትመጣለህ ትለዋለች ማለት ነው። እኔ እኮ ሳብዬ እኔ ጓደኛ የለኝም። በቀደም እንዳልኩሽ እኔ ከሰዎች ጋር ከመሆን ይልቅ ብቻዬን ቤቴ ውስጥ የማሳልፈው ሰላሜን ይሰጠኛል ይላታል። ጓደኛዬ ጉርሼ ናት ይላል ማለት ነው። ሳባን ብድግ ታደርግና አይ ጥሩ ነው ለሰው ግን ሰው መድኃኒቱ ነው ትላለች። አዎ እውነትም ለሰው ልጅ ሰው ያስፈልገዋል። ልክ መጥፎ ሰው እንዳሉም እንዲሁ ጥሩ ሰውም አሉ። አስበው እስኪ አሁን አንተ ለእኔ ባደርስልኝ ኑሮ ምን ይውጠኝ ነበረ ጭንቆ ነበረ ትላለች ማለት ነው። እሱም ብድግ አድርጎ ልክ ነሽ ሳብዬ፣ አዎ ሰዎች ያስፈልጉናል፣ በሆነ ሰዓት ላይ ያስፈልጉናል ይላል ማለት ነው። እስኪ ለማስተካከል እሞክራለሁ ይላታል ማለት ነው። ሳባን ብድግ አድርጋ እንግዲህ መጥፎ መካሪ እንዳልሆንኩኝ ተስፋ አድርጋለሁ ትለዋለች ማለት ነው። ይህም ልጁም ቤኪም ብድግ አድርጎ አረ ችግር የለም በፍጹም እና ጥሩ ነው ያልሽኝ ምክር ተቀብያለሁ ይላታል ማለት ነው። መቼም ለእኔ መጥፎ መካሪ ልትሆኝብኝ አትችይም ይላትና ቀረብ ይላትና ቆይ ግን ለምንድነው እንደዚህ የምታፍሬው ይላታል ማለት ነው። አይሆንም አቤል አይሆንም ትለዋለች ማለት ነው። እሱም ቀረብ ይላል ማለት ነው። አይሆንም አልኩ አይደል ሳሚ ለምንድን ነው የማይሆን ሲላት፣ አይሆንም አልኩ አይደል ሳሚ በቃ እኔ የአንድ ሰው ነኝ የሳሚ ብቻ ነኝ። ይህን ነገር ከአንተ ጋር ምንም አይነት ነገር ማድረግ አልችልም ትለዋለች። ይቅርታ ሳሚ አብዬ ይህን ስሜት ልጋፋ ፈልጌ አይደለም እኔ ስሜታዊ ነው እና ይቅርታ ይላታል። እሷም ችግር የለውም ብላ ብድግ ብላ ከፊቱ ትሄዳለች ማለት ነው። በቃ ሳብዬ እኔም ሱቅ ደርሼ ልምጣ ብሏትኝ ይሄዳል ማለት ነው። እሷም በጣም ትናደድና አልጋ ላይ ቁጭ ብላ በጣም ንድድ ትልና ተራሱን ወደዛ ተወረውረዋለች ማለት ነው። በጣም ትበሳጫለች። መንገድ ላይ እየሄደ እያለ ስልኩ ይደወልና እሺ መስፍኔ በጣም ነው የማመሰግነው ውለታ መላሽ አድርገኝ እያለ ስልኩን እያወራ እየሄደ ነበረ። መስፍኔ እሺ በቃ አዲስ ነገር ካለ ግን ደውልልኝ አደራ ብሎ ስልኩን ይዘጋዋል ማለት ነው። ወደ ቤት ትመለሳለች። ሀና ሶፋ ላይ ቁጭ ብላ ነበረ። እናም እንዴት ዋላችሁ? እንዴት እንደደከመ ውይ ትላለች ማለት ነው። እንዴት ዋልሽ? እንዴት ነው ይሄርሽበትስ እንዴት ነው ትላታለች ማለት ነው። ምክንያቱም ሳባ ሐኪም ቤት ልሄድ ነው ብላ ነው የሄደችው ቤቲ ማለት ነው። ነገር ግን አልሄደችም። አይታታለች ተደብቃ፣ ሀና ተደብቃ አይታታለች ማለት ነው ከሳሚ ጋር እንደነበረች። ምነው ቆየሽ? በሰላም ነው? Checkup ሽ እንዴት ነበር ትላታለች ሀና። ነበር ብታይ እኔን የሚያይ ዶክተር አልመጣም ነበር እና በጣም ስጠብቀው ነው የቆየው ትላለች ማለት ነው። እንግዲህ ውሸቷን እየዋሸች ነው። ምክንያቱም ሀና አይታታለች ሳሚ ጋር እንደሆነ እናም ዶክተር ጋር እንዳልሄደች ማለት ነው። ሳቅትልና አይ ጥሩ ነው ትላታለች ማለት ነው። ኩኩ የለችም እንዴ ደግሞ እንዴት እንደራበኝ ትላታለች ማለት ነው። አለች ኩኩ ትላታለች። እንግዲህ እዚህ ጋር ውድ ቤተሰቦቼ ሁለቱም ይወዱታል ማለት ነው። ሳሚ መጨረሻውስ ምን ይሆናል? ኩሽና ነች ትላትና እሷም ተነስታ ቤቲም ተነስታ ትሄዳለች ማለት ነው። እንግዲህ ውድ ቤተሰቦች ቀጣይም ደግሞ ይዤላችሁ እመጣለሁ። ቪዲዮ like፣ share አድርጉ። አመሰግናለሁ። Bye bye።